እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። የፌዴራል ጸጥታ ኃይል ጀነራሎችና ደህንነት መሪዎች በወቅታዊ ጉዳዮች ላይ ያደረጉት ግምገማ እያነጋገረ ነው። ከግምገማው በኋላም የፋኖ ታጣቂዎችና የኦነግ ሸኔ ታጣቂዎች ወደ አዲስ አበባ ሊገቡ ሲሉ በቁጥጥር ስር መግባታቸው ተሰምቷል። የፋኖ ታጣቂዎች አዲስ አበባ ውስጥ በነ ናሁሰናይ አማካኝነት ተኩስ ከከፈቱ በኋላ ሌላ ኃይል አስርገው ሊያስገቡ ሲሉ በቁጥጥር ስር ውሏል የሚል መረጃ ወጥቷል። የፌዴራል ጸጥታ ኃይሎች ጀነራሎችና ደህንነት መሪዎች ያደረጉትን ግምገማ ሪፖርት ይዘናል። ህወሓት ከኤርትራ ጋር የሚዋጋ ጦር ማስመረቁ ተሰማ። በምረቃ ስነ ስርዓቱ ላይ ጀነራሉ ኤርትራ የተቆጣጠረችውን ቦታ ሳትለቅ ትጥቅ አንፈታም ሲሉ ተደምጠዋል። የህወሓቱ ጀነራል ወዲ እምበተይ ከሰሞኑ የታጠቀ ኃይል ወታደራዊ ትርኢት ባሳዩበት መድረክ ላይ ተገኝተው የሰጡት አስተያየትም እያነጋገረ ነው የሚገኘው። እንመለስበታለን። ማምሻውን ከአማራ ክልል እጅግ አስደንጋጭ ሪፖርቱ በክልሉ በቀጠለው ጦርነት የሰብአዊ ቀውሱ ምን ያህል እንደከፋ አመላካች ተደርጓል። በክልሉ ለሚገኙ ተፈናቃዮች በጦርነቱ ምክንያት እርዳታ በመቋረጡ ረሃብ መከሰቱን አመላክቷል። እንመለሳለን። ቱርክ የሶማሊያን ባህር ኃይል ለመጠበቅ በቀጣዩ ወር የጦር መርከቦቿን ትልካለች ተብሏል። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ህወሓት ከኤርትራ ጋር የሚዋጋ ጦር ማስመረቁ ተሰማ። ዶክተር ደብረጽዮን ገብረ ሚካኤል ከኤርትራ ጋር ንግግር ጀምረናል ባሉ ማግስት ህወሓት ከኤርትራ ጋር የሚዋጋ ጦር ማስመረቁ እጅጉን እያነጋገረ ነው የሚገኘው። በምረቃ ጀነራሉ ላይ የተገኙት የህወሓት ጀነራልም ኤርትራ የተቆጣጠረችውን ቦታ ሳትለቅ ትጥቅ አንፈታም ብሏል። የህወሓቱ ጀነራል ወዲ እምበታይ ከሰሞኑ የታጠቀ ኃይል ወታደራዊ ትርኢት ባሳየበት መድረክ ላይ ተገኝተው ትጥቅ አንፈታም ብለዋል። ጀነራሉ ትጥቅ አንፈታም ያሉት ህወሓት ከባድ መሳሪያ አስረክቧል ከተባለ በኋላ በከባድ መሳሪያ የታጀበ አዲስ ሰልጣኝ ኃይል ባስመረቁበት መድረክ ላይ ነው። እንደ ወዲ እምበታይ ገለጻ ከሆነ የትግራይ ሉዓላዊ ግዛት ሳይረጋገጥ ትጥቅ የሚፈታ ኃይል የለም ሲሉ ነው የተደመጡት። ጀነራሉ በንግግራቸው ትጥቃችንን የምንፈታው ሉዓላዊ ግዛቶቻችን ከተመለሱና ሻዕቢያ ከመሬታችን ከወጣ በኋላ ነው ብለዋል። እንደ ትግራይ ኃይሎች ገለጻ ከሆነ የትግራይ ሉዓላዊነት ይከበራል የሚባለው ከአማራ ጋር ውዝግብ ያለባቸው አካባቢዎችን ማስመለስና ኤርትራ የተቆጣጠረችውን ቦታ ማስመለስ ነው። ወልቃይትና ባድመ ሳናስመልስ በአደባባይ ትጥቅ አንፈታም ያሉት የትግራይ ኃይሎች ከሰሞኑ ካምፕ ላይ ያሰፈሩትን ኃይል አውጥተው ወታደራዊ ትርኢት ማሳየትም ጀምረዋል። በትግራይ ዲጂታል ሚዲያዎች በይፋ በተሰራጩ ተንቀሳቃሽ ምስሎች ከሰሞኑ ወታደራዊ ትርኢቶችና የስልጠና እንቅስቃሴዎች በቡድን መሳሪያ ታጅበው እየተደረጉ ይገኛል። ጀነራል እምበታይ ሰራዊቱን ባስመረቁበት ወቅትም ይህ ሰራዊት የሚመረቀው ኤርትራ የተቆጣጠረችውን መሬት ለማስመለስ ነው ሲሉም ተደምጠዋል። ከጀነራሉ በተጨማሪ አቶ ጌታቸው ረዳ ከሰሞኑ በፕሪቶሪያው የሰላም ስምምነት መሰረት በ30 ቀን ትጥቅ ይፈታል የተባለው የህወሓት ኃይል ከ2 ዓመት በኋላ ወልቃይትን ሳያስረክብ ትጥቅ አይፈታም ማለታቸው አይዘነጋም። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አሜሪካ የህወሓት ኃይሎች በአጭር ጊዜ ውስጥ ትጥቅ ይፍቱ ማለቷን ተከትሎ ሌሎች የአውሮፓ ሀገራት ቅሬታ አቅርበዋል። ምንም እንኳን አሜሪካ የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊ ለማድረግ የህወሓት ኃይሎች ትጥቅ እንዲፈቱ ብትጠይቅም ጌታቸው ግን ቅድመ ሁኔታ ነበር ያስቀመጡት። ጌታቸው ያስቀመጡት ቅድመ ሁኔታ የፌዴራል መንግስቱ በአማራ ኃይሎች እጅ የሚገኘውን ወልቃይትን ሲያስረክብ ነው የሚል ነው። በወዲ እምበታይ በኩል ደግሞ በተለይ ኤርትራ የተቆጣጠረችውን ቦታ ሳትለቅ ትጥቅ መፍታት የሚባል ነገር አይታሰብም ብለዋል። ወደ አዲስ አበባ ሊገቡ ሲሉ የፋኖ አባላት መያዛቸው ተሰማ። የፋኖ አባላት ወደ አዲስ አበባ ሊገቡ ሲሉ በቁጥጥር ስር ውሏል የተባለው የፌዴራል ጸጥታ ኃይሎች ጀነራሎችና ደህንነት መሪዎች በወቅታዊ ጉዳዮች ላይ ባደረጉት ግምገማ ነው። የፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር አገራዊ የጸጥታ ሁኔታዎችን በገመገመበት መድረክ ላይ የፋኖና የኦነግ ሸኔ አባላት ወደ አዲስ አበባ ሰርገው ሊገቡ ሲሉ በቁጥጥር ስር መዋላቸው ተሰምቷል። በቁጥጥር ስር የዋሉት የሁለቱ ቡድን አባላት ምርመራ እየተደረገባቸው ስለመሆኑ ነው በግምገማው ላይ የተመላከተው። በኢትዮጵያ ፌዴራል ፖሊስ በዋና መስሪያ ቤት የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት በትላንትናው ዕለት አገራዊ የጸጥታ ሁኔታዎችን ገምግሟል። የኢትዮጵያ ፌዴራል ፖሊስ ባወጣው መረጃ በጳጉሜ ቀናት ሲካሄዱ የነበሩ ፕሮግራሞች፣ የ2017 የዘመን መለወጫና የመውሊድ በዓላት አዲስ አበባ ከተማን ጨምሮ በሁሉም የሀገሪቱ አካባቢዎች ያለምንም የጸጥታ ችግር በሰላም ተከብረው ማለፋቸውን በሪፖርቱ ተገምግሟል ብሏል። በኦሮሚያና በአማራ ክልል በአንዳንድ አካባቢዎች ሕግን ለማስከበር ተጠናክሮ እየተካሄደ ባለው የተቀናጀ ኦፕሬሽን እና እየተወሰደ ካለው ጠንካራ ኦፕሬሽን አምልጠውና ተልዕኮ ይዘው ወደ አዲስ አበባ ከተማና ሌሎች የሀገሪቱ ከተሞች ሰርገው ለመግባት ሲሞክሩ የነበሩ የሸኔና የፋኖ ቡድን አባላት በቁጥጥር ስር ውለዋል ብሏል። በቁጥጥር ስር የዋሉት የሸኔና የፋኖ አባላትም ምርመራ እየተደረገባቸው ስለመሆኑ ነው በግምገማው ላይ የተመላከተው። ከዚህ ባለፈ በአዲስ አበባ ከተማ ተደራጅተው የተለያዩ ወንጀሎችን በመፈጸም ህብረተሰቡን ያማረሩ ቡድኖችና ግለሰቦችም በተደረገባቸው የተቀናጀ ኦፕሬሽን በቁጥጥር ስር ውለዋል ሲል የፌዴራል ፖሊስ ይፋ አድርጓል። ማምሻውን ከአማራ ክልል አንድ አስደንጋጭ ሪፖርት ወጥቷል። ሪፖርቱ በክልሉ በቀጠለው ግጭትና ጦርነት የሰብአዊ ቀውሱ ምን ያህል የከፋ እንደሆነ ያመላከተ ሆኗል። በክልሉ ለሚገኙ ተፈናቃዮች በጦርነቱ እርዳታ በመቋረጡ ረሃብ ተከስቷል። በአማራ ክልል የተለያዩ አካባቢዎች የሚገኙ ተፈናቃዮች የሚቀርብላቸው እርዳታ በመቆሙ ሰዎች በረሃብ እየሞተ መሆኑን የተፈናቃይ ተወካዮችን ጠቅሶ ዶይቼ ቬለ ዘግቧል። በክልሉ ከሚገኙ ተፈናቃዮች መካከል በደቡብ ወሎ ሀይቅ ከተማ አካባቢ በሚገኝ የመጠለያ ጣቢያ የሚገኙ ተፈናቃዮች ለከፍተኛ የረሃብ አደጋ እንደተጋለጡ ነው የገለጹ። እርዳታ ካገኙም ወር እንዳለፋቸው ነው በዘገባው የተገለጸው። ረሃቡ በመክፋቱም ለልመና እየወጡ ነው ብሏል የዶይቼ ቬለ ዘገባ። ተፈናቃዩ በጣም ተቸግሯል ያሉት የተፈናቃዩ ተወካዮች በየወሩ ይወጣ የነበረው የ15 ኪሎ ዱቄትም ተቋርጦ ህዝቡ ተቸግሯል ብለዋል። በደቡብ ወሎ ዞን መካነ ሰላም ከተማ አንድ መጠለያ ጣቢያ የሚኖሩ ሌላ ተፈናቃይ ችግሩ መባባሱንና በረሃብ ሰዎች መሞታቸውን ገልጸዋል። ምንም ምግብ እንደሌለ የገለጹት ተፈናቃዮቹ በረሃብ በብርድና በበሽታ ሰዎች እየተሰቃዩ ነው ብለዋል። የተከሰተው የእርዳታ አቅርቦት መቋረጥ ተከትሎ ባለፉት ጥቂት ቀናት 3 ተፈናቃዮች ከረሃብ ጋር በተያያዘ ህይወታቸው አልፏልም ተብሏል። ነሐሴ መጀመሪያ ላይ 15 ኪሎ ዱቄት መውሰዳቸውን የሚገልጹት አንድ አስተያየት ሰጪ ከ15 ኪሎ ተቀንሶ ለትራንስፖርትና ለሌሎች አገልግሎት ወጪዎች በመሆኑ ለምግብ እህል እጥረት መከሰቱን ገልጸዋል። ከምስራቅ ወለጋ የተፈናቀሉና 5 ህጻናትን የያዙ እናትም ህጻናቱን ለማስተዳደር እንዳልቻሉ ነው የገለጹት። የቀን ስራ ይሰሩ የነበሩት ባለቤታቸውም አሁን የሚሰራ ስራ ባለመኖሩ ገቢያቸው በእጅጉ ማሽቆልቆሉን አብራርተዋል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰይድ የእርዳታ እህል እንዲቀርብ ለክልል ማሳወቃቸውን አመልክተው ሆኖም ምላሽ እስካሁን አልተገኘም ብለዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክቶሬት አቶ ብርሃኑ ዘውዱ በሰጡት ምላሽ በመጠለያ ያሉ ወገኖችን ይረዱ የነበሩ ረጂ ተቋማት ቁጥራቸው መቀነሱን ገልጸዋል። ከማህበረሰቡ ጋር የሚኖሩትን የሚረዳ መንግስታዊ ያልሆነ ተቋም እንደሌለ አመልክተው ያለውን ክፍተት መንግስት እየሞላ ነው ሲሉም ተደምጠዋል። አሁን ያጋጠመውን የእርዳታ አቅርቦት ችግር በተመለከተ ከሚመለከታቸው አካላት ጋር ውይይት እያደረጉ እንደሆነና እርዳታ እንዲቀርብ ትኩረት ይደረጋል ሲሉ መልሰዋል። በአማራ ክልል በተፈጥሮና በሰው ሰራሽ ችግሮች ከ2 ሚሊዮን በላይ ነዋሪዎች የእርዳታ እህል ጠባቂዎች እንደሆኑም ኮሚሽኑ አመላክቷል። ቱርክ የሶማሊያን የባህር ክልል ለመጠበቅ በቀጣዩ ወር የጦር መርከቦቿን ልትልክ ነው። ሶማሊያ ከኢትዮጵያ ጋር ሰጣ ገባ በገባችበት ወቅት የባህር ጠረፏን የመቆጣጠርና የመጠበቅ ሙሉ ስልጣን የተሰጣት ቱርክ የባህር ኃይሏን ልታሰማራ ነው። ቱርክ የሶማሊያን የባህር ክልል ከውጭ ከሚሰነዘር ስጋት ለመከላከል በመጪው ወር የጦር መርከቦቿን በአካባቢው ልታሰማራ ስለመሆኑ ተሰምቷል። የሶማሊያን ጠረፍ የመጠበቅ ሙሉ ስልጣን የተሰጣት ቱርክ ባህር ኃይሏን ልታሰማራ መሆኑ የተሰማው ኢትዮጵያና ሶማሊያን ለማደራደር የጀመረችው ጥረት ከከሸፈ በኋላ ነው። በተያዘው የፈረንጆቹ ዓመት መጀመሪያ የመከላከያ ስምምነትን የተፈራረሙት ሞቃዲሾና አንካራ በሁለትዮሽና የደህንነት ጉዳዮች ላይ ስምምነት መፈራረማቸው አይዘነጋም። ቱርክ በቀጣዩ ወር በሶማሊያ የባህር ክልል ታሰማረዋለች የተባለው የባህር ኃይልም የዚህ የመከላከያ ስምምነት አንድ አካል ነው። ቱርክ የባህር ኃይሏን ወደምታሰማረው የሶማሊያ የባህር ጠረፍ ለመጠበቅና የተፈጥሮ ጋዝ ለማውጣት መሆኑን የቱርክ ሚድል ኢስት አይ ዘገባ ያመላክታል። ወደ ቀጠናው የሚመጡት ሁለት አይነት መርከቦች ሲሆኑ አንደኛው አንካራ በአካባቢው ለምታደርገው የነዳጅ ማውጣት እንቅስቃሴ የሚያግዝ ሲሆን ሌሎች ደግሞ የሶማሊያን የባህር ክልልና የነዳጅ አውጪ ቡድንን የሚጠብቁ ናቸው ተብሏል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።